በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የመገናኛ ብዙኃን ማሻሻያ ረቂቅ አዋጅ ላይ የሕዝብ ይፋዊ ውይይት አካሂዷል። የረቂቅ አዋጁ ሰነድ ይዘት በመገናኛ ብዙኃን ባለስልጣን አማካኝነት ለተሳታፊዎች የቀረበ ሲሆን በርካታ ጥያቄዎችና ሀሳቦችም ተነስተውበታል። ከቀረቡ ሀሳብና ጥያቄዎች መካከል ደግሞ የመገናኛ ብዙኃን ማሻሻያ ረቂቅ አዋጅ ጠንካራ ግምገማ የሚያስፈልገው በመሆኑ አካታችነትን ማዕከል በማድረግ ተደጋጋሚ ውይይቶች የሚያስፈልጉት መሆኑ ተጠቁሟል።
አሁን ባለው መገናኛ ብዙኃን አዋጅ ባለድርሻ ናቸው ተብለው እውቅና ተሰጥቷቸው የመገናኛ ብዙኃን ባለሙያዎችና የሲቪል ማህበረሰብ ተወካዮች እንዲካተቱበት ይላል ሕጉ፣ አሁን የሚሻሻለውን ጨምሮ ማለት ነው። ስለዚህ እነኚህ እውቅና የተሰጣቸው አካላት ራሳቸው ቀድመው ሊወያዩበት አይገባም ነበር ወይ? ባለስልጣኑ ይሄን ለማድረግ ምንድን ነው የከለከለው? እነሱም ብቻ ሳይሆን የኢትዮጵያ ሰብአዊ መብቶች ኮሚሽንንም የሕዝብ እንባ ጠባቂ ተቋምንም ሌሎችንም አካላት ረቂቁ ላይ በዝርዝር ከማወያየት ያገደው ነገር ምንድን ነው?
መወያየቱ ለባለስልጣኑም ለሌሎችም ሕጉን ላረቀቁ አካላት ግብአት፣ ተገቢው ግብአት እንዲያገኙ ይጠቅማል እንጂ ምንም የሚጎዳ ነገር የለም። ስለዚህ አሁን ዛሬ እዚህ አብዛኛው ሰው እዚህ የመጣበት ምክንያትም ያን ሂደት በሚገባ ባለማለፉ ምክንያት ነው ብለን እናምናለን።
ሚዲያው ላይ ማናቸውም ችግሮች ሲኖሩ የብሮድካስት ባለስልጣን ትዕዛዝ ወይም ደግሞ የሆነ እርምጃ ሲወስድ መንግስት ወሰደ እየተባለ ነው የሚነገረው። ነገር ግን የህዝብ ተሳትፎ ውስጡ ካለ ግን ህዝቡ የወከላቸው የቦርድ አባላትና አመራሮች ካሉበት የህዝብ ውሳኔ ተደርጎ ይወሰዳል። የህዝብ ድምፅ መኖሩ በጣም አስፈላጊ ነው የሚለውን ነገር ለማንሳት ነው።
በተግባር ላይ የሚገኘው አዋጅ በርካታ ጠንካራ ጎኖች እንደነበሩት ያነሱት የመገናኛ ብዙኃን ባለስልጣን ምክትል ዳይሬክተር አቶ ዮናታን ተስፋዬ ሚዲያ ከማስፋፋትና የተለያዩ ተቋማት እንዲፈጠሩ ከማድረግ አንጻር ጉልህ ሚናን እንደተጫወተም አንስተዋል።
ከለውጥ በፊት ከ2011 በፊት 122 መገናኛ ብዙኃን ብቻ ነበሩ የነበሩት። ከዛ በኋላ ግን በጣም በሚያበረታታ መልኩ በእጥፍ በ131.1% እድገት ማሳየት ችሏል። የመገናኛ ብዙኃን እንዲበረክቱ ብቻ ሳይሆን ተቋማትም እንዲፈጠሩ መልካም አጋጣሚ የፈጠረ ነው አዋጁ። የመገናኛ ብዙኃን ባለስልጣን ለተጠሪነቱ ለተወካዮች ምክር ቤት ሆኖ እንዲቋቋም መደረጉ አንዱ ትሩፋት ነው። በሌላ በኩል ነፃና ገለልተኛ የሆነ የእርስ በርስ ቁጥጥር የሚካሄድበት የመገናኛ ብዙኃን ምክር ቤት እንዲቋቋምም ምቹ ሁኔታ ፈጥሯል።
በሚዲያ ዘርፍ ላይ የሚሰሩ የሲቪክ ማህበራት እንዲደራጁ በማስቻልና በሌሎችም ዘርፎች አዋጁ አይነተኛ ሚና ሲጫወት እንደነበርም ይነሳል። ይሁንና በዚያው ልክ ውስንነቶች የነበሩበት በመሆኑም እንዲሻሻል ግድ ማለቱም ተመላክቷል።
ለምሳሌ የበይነመረብ መገናኛ ብዙኃን ምዝገባ በፈቃደኝነት ላይ የተመሰረተ ነው፣ ግዴታ አይደለም ይላል። ነገር ግን መጨረሻ 75 ላይ ደግሞ ሄዶ ያልተመዘገበ 50 ሺህ ብር ይቀጣል ይላል። የዚህ አይነት ክፍተቶች ስራ ላይ ይሄ ነገር ግዴታ ነው ወይስ አይደለም የሚለው ክፍተቶች የነበሩና ነገር ግን የህግ አውጪው ፍላጎት አለመመዝገብ ፈቃደኝነት ነው የሚለውን በመያዝ ስንሄድበት፣ እንደዚሁም ሃይማኖት ብሮድካስት ለመጀመሪያ ጊዜ ፍቃድ እንዲሰጥ አዋጁ ይፈቅዳል። ነገር ግን አሁን ያለውን ክፍተት የሚፈታ ድንጋጌዎች አልያዘም አዋጁ። ይሄም አንዱ ክፍተት ነው።
አዲስ ማሻሻያ የተደረገለት ረቂቅ አዋጅ በአንጻሩ ቀልጣፋ አገልግሎት ለመስጠት ከማስቻል ባሻገር ነፃና ገለልተኛ በመሆን ዘርፉ በመርህና በተቀመጡ ሕጎች እንዲመራ የሚያስችል መሆኑም ተመላክቷል።
ፈጣንና ቀልጣፋ አገልግሎት ለመስጠት ያስችላል። ይሄ ቁልፍ ጉዳይ ነው። ሌላ ውጤታማ regulatory ስራ ለመስራት ያስችላል። Independent፣ ነፃና ገለልተኛ ሆኖ በመርህና በተቀመጡ ህጎች መሰረት effective የሆነ የ regulatory ስራ መስራት ይቻላል የሚል እምነት አለን። አንዱ ሌላኛው ውጤት ነው። ፖሊሲ ማስፈጸም የሚችል ብቁ የቦርድ አመራር ይኖራል የሚል እምነት አለን። የመገናኛ ብዙኃን editorial እንዲጠናከርም ምቹ ሁኔታ ይፈጥራል። ይህ ከቀጥታ ስርጭትም ጋር ተያይዞ ያለው የተፈጠሩ አንዳንድ ቸልተኝነቶችንም ሊያርቅና መልክ ሊያስይዝ ይችላል የሚል እምነት አለን።
ረቂቅ አዋጁን አስመልክቶ አሁንም ግልጽ ያሉና ማብራሪያ የሚፈልጉ ጉዳዮች እንዲሁም ተጨማሪ ግብዓቶች ያስፈልጉታል ከተባለ በጽሁፍና በሌሎችም መንገዶች ማድረስ እንደሚቻል ተጠቁሟል።
አሁንም ያልተሰማ፣ አሁንም መታየት ያለበት ነገር ካለ ሀሳቦቹን በጽሁፍም መግለጽ ይቻላል። ለምክር ቤቱ ሌሎች ቻናሎችን ጭምር መጠቀም ትችላላችሁ። እስከ መጨረሻው ድረስ ለማየት ዝግጁ ነን።
ረቂቅ አዋጁ ስራ ላይ ያለውን የመገናኛ ብዙኃን አዋጅ ቁጥር 1238 2013ን የሚተካ ነው።